ሰላም ቤተሰብ፣ እንዴት ናችሁ? ሰላማችሁ ብዝት ይበል። የኔ ሰላም በዝቶልኛል። ድርሳነ ኃይሉ እባላለሁ። ዛሬም እንደተለመደው በተመሳሳይ መልኩ በሌላ ዝግጅት ተገናኝተናል። ዛሬ ይዤላችሁ የቀረብኩት ይሄንን ሁለት ቪዲዮ ነው ይዤላችሁ የመጣሁት። ከማሚ ጋር እየወጣው እሰራለሁ ብዬ ነበር፣ ባትሪ ሞተብኝ። እኔም ደግሞ shop ሳረግ ደከመኝና ገብቼ በንጋታው ነው ማለት ነው ምሰራላችሁ። ታዲያ ይሄ ቪዲዮ እንድንማማርበት ተብሎ የተዘጋጀ ስለሆነ down below ከታች comment ሲያስቀምጡልን በአስተዋይነትና በጨዋነት እንዲሆን በአክብሮት እጠይቃለሁ። ወንዶች ቁጭ ብለው መሽናት አለባቸው ብላናለች እህታችን። ቪዲዮውን አይተን እንመለስና ያለኝን ሀሳብ አስተያየት አስቀምጣለሁ ማለት ነው። ወደ ቪዲዮ ልውሰዳችሁ።
ወንዶች የሽንት ቤት አጠቃቀም ራሱን የሚያከብር፣ ቤቱን የሚያከብር፣ እንደ እንግድነት ተጠርቶ የሆነ ቦታ እንደ እንግድነት በሚስተናገድበት ጊዜ በተለይ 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 ቤት ውስጥ ወንድ ልጅ ሽንት ቤት አጠቃቀም ጥንቁቅ ሲሆን ሽንቱን ቁጭ ብሎ ነው የሚሸናው እንጂ ቆሞ አይበትንም። በጣም ጥንቃቄ የሚፈልግ ነገር ስለሆነ ለሚያጸዳው ሰው፣ እንደ እንግድነትም ሄደን ቢሆን ለሚስታችን፣ ለእናታችን፣ ለቤታችን ብለን ለምንለው ሰው respect ሲባል ወንድ ልጅ ሽንቱን ቁጭ ብሎ ነው ሸንቶ ተጸዳድቶ የሚወጣው። ይሄ እናቶች በተለይ ወንድ ልጆች ያለ ማስተማር፣ ጥንቅቅ አድርገን ማስረዳት ያለብን ነገር ነው። እና ይሄ በጣም ብዙ ጊዜ የሚባልለት አሁን ሀበሻ ምናምን እንዳትሉ፣ ሁሉም ወንድ ጽድት ሲል ቁጭ ብሎ ነው ሽንቱን ሸንቶ ተጸዳድቶ የተጠቀመበትን check አድርጎ ለሚቀጥለው ሰው ንጹህ መሆኑን አረጋግጦ የሚወጣው። ስለዚህ ራስን ስናከብር ነው የተጠቀምንበትን ቦታ የምናከብረው። ምን ትላላችሁ?
ምን ትላላችሁ? ምን ትላላችሁ? የመንግስት ያለ፣ የመንግስት ያለ። Oh God. Oh Jesus Christ. የመንግስት ያለ፣ የመንግስት ያለ ልል ነበር። መንግስትም ራሱ ለካ ቁጭ ብሎ ነው የሚሸናው። Oh God, Jesus. ወይ ምን ትላላችሁ? ወይኔ ወንድሞቼ፣ ወይኔ በላቸው፣ ወይኔ በጣም ነው ያሳዝናችኝ። በእውነት ነው የምላችሁ። በጣም በተለይ ደግሞ አበሻ ምናምን አትበሉኝ ምናምን ስትል ከአበሻ ጋር ስታገናኘው በጣም ይቅርታ። ለምን መሰላችሁ? የወንድ ልጅ ቁጭ ብሎ መሽናት አበሻ ስለሆናችሁ ምናምን አይደለም፣ ነውር ነው። እኔ ገና እንደሰማው የማውቃቸውን ወንዶችም ማለት ነው ቤተሰቦቼን፣ ወንድሞቼን ምናምን ልጠይቅ ሄድኩኝና ወንድሞቼን ጠየቅኩ፣ የእህቶቼን ባለቤት፣ ጓደኞቼን፣ በአቅራቢያ ያሉት አባቶች የሚባሉ ወጣቶች፣ young generation ኖች፣ ወንዶች፣ ሴቶችንም እንደዚህ ቁጭ ብሎ የሚሸና ወንድ date ታደርጋላችሁ እያልኩ ከ new generation ጀምሬ ግልጽ ሆኜ ጠየቅኩ ማለት ነው። ከልጆቼ ጀምሬ። Of course የኔ ወንድ ልጄ አግብቶ ወጥቷል። Definitely ቆሞ ነው የሚሸናው። ሴቶቹ ደግሞ ቁጭ ብሎ የሚሸና ወንድ እርግጠኛ ነኝ። በዛ ላይ እግዚአብሔር ወይ ጸልያለሁ፣ በጣም እጸልያለሁ። አደራውን ደግሞ ሴቶቹንም ጠይቄያለሁ፣ አካባቢ ያሉትን teenager ኦች ምናምን፣ እና ቁጭ ብሎ የሚሸና ወንድ አይቀበሉም። So ጠየቅኩኝ፣ ወንድሞቼን ጠየቅኩ። እና መጀመሪያ የጠየቅኩት ያው በአቅራቢያ የሚገኙትን ጓደኞቼን፣ ወንድሞቼን፣ እኩዮቼን፣ አዛውንት አባቶች ነው የጠየቅኩት። ከዛ ወንድሜን ጠየቅኩት ማለት ነው። አንደኛውን ወንድሜን ስጠይቀው በጣም ተናዶ፣ በጣም ነው የተናደደው እና በስሜት ሆኖ ምናምን አበሻ ቁጭ ብሎ የሚሸና ወንድ ቢኖር ኖሮ ዛሬ እናንተ አድዋን አታከብሩም ነበር ምናምን አለና እንደ ሴቶችን በሙሉ አድርጎ ማለት ነው ተናዶ ምናምን እኔንም እኔ ያልኩ መሰለው እንዲ ያልኩኝ እኔንም እንደ መቆጣት ምናምን አለኝና ሄደ ማለት ነው። ከዛ በኋላ ሌላኛው ወንድሜን ጠየቅኩት እና ሌላኛው ወንድሜን ስጠይቀው ማለት ይሄኛው ቪዲዮን አላሳየሁትም፣ ቪዲዮ ምናምን አያይም። እኔ ብቻ ሄጄ አንድ YouTuber ኦች ወንዶች ቁጭ ብላችሁ ሽኑ አለቻችሁ ብዬ ነገርኩት ማለት ነው። ከዛ ስነግረው ታዲያ ምን ችግር አለው አለኝ ማለት ነው። ሲል እኔ ደነገጥኩኝ። እንዴ የኔም ጉድ ቁጭ ብሎ ነው እንዴ የሚሸናው ብዬ ክውን ያልኩት ደነገጥኩና እንዴ ልክ ነች እንዴ ምናምን ስለው yeah, of course ምን ችግር አለው? ምን አንቺም እኮ ዝም ብለሽ እንደ ደረቅ ስለሆንሽ ነው እንጂ እንደው አጉል ባህል ምናምን ሃይማኖት ምናምን የምትዩ ነገር ስላለ ደረቅ ስለሆንሽ ነው እንጂ አንቺ ስለምትቀኝባት ነው አለኝ። ስለምትቀኝባት ነው እንጂ ቁጭ ብለን ምንሸና ምን ችግር አለው? As long as እሷ ከያዘችልኝ ከስር እሷ ከጠበቀችልኝ እንዳይነካብኝ አፈር እና as long as እሷ ከስር ከያዘችልኝ አንቺ ምን ችግር አለው እኛ ብንሸና አንቺ ምን አገባሽ አለኝ ማለት ነው። እንዴ ሌላ ደግሞ ምን ብላለች ስታሳየን ሲሸኑ ማለት ነው bathroom ገብተው ሲሸኑ ሽ ሲያደርጉ እኔ ምን አይነት እቃ ነው ያላቸው ነው ያልኩት። በጣም ይቅርታ። ምንድን ነው ስንት ስንት ነገር ነው እሺ ምናምን እንደዚህ ወደ ላይ ልክ እሱን ደግሞ ሳይ በጣም ይቅርታ የምታዩኝ አዋቂዎች ምናምን ካላችሁ ወይም ደግሞ እንደዛ የምትሸኑ ወንዶች ካላችሁ ማለት ነው ወደዚህ ወደዚህ እና እንደዚህ ግድግዳ ላይ ምናምን ብላ ነበረ። በጣም ምን አይነት እቃ ነው ያላቸው ማለት ምንድን ነው? ምንድን ነው የያዙት? እንዴት አድርገው ቢሸኑ ነው እንደዚህ ወደ ላይ ምናምን? እኔ እናቶች የምታዩኝ አባቶች የምታዩ ምናምን ካላችሁ በጣም ይቅርታ። ማሚዬ፣ እህቶቼ፣ ወንድሞቼ በጣም ይቅርታ። ግን እናንተ ስታዩ ምን አላችሁ? ወደ ላይ እንዲህ ግድግዳው ላይ መሬቱ ላይ ምንድን ነው? ምን የሆነ ነገር ይዘው አብረው ገብተው ካልሆነ ምን በቃ እኔ እንደሱ ሳይ ማለት ነው እና እንደሱ ስትል ጉድ አልኩ እኔ ጉድ ስበር ነው የእህቴ ባለቤት ጋር የሄድኩት። የእህቴ ባለቤት ጋር ሄድኩና የመጨረሻ ወንድ ልጅ አለኝ፣ የእህት ልጅ ማለት ነው። እና ያው እንግዲህ ወንድ ነው፣ እናቱ ጋር አልሄድኩም እኔ ራሴ ሲጀመር ጀምሮ ማለት ነው። እሱ ጋር ነው የሄድኩት። እሱ ጋር ሄጄ ምንድን ነው እንደዚህ ምናምን ወይኔ እንዲህ ምናምን እያደረገ ግድግዳ ላይ ጣራ ላይ ምናምን ይሸና ነበር እንዲህ ምናምን አልኩት ማለት ነው። ስለው አንዴ እመለሳለሁ ልረጋጋ እና እንዴት ነው እንደዚህ ግድግዳ ላይ ጣራ ላይ ምናምን ይሸና ነበር እንዴ ምናምን ብዬ ጠየቅኩት። ከዛ ስጠይቀው አይ እንደሱ አይደለም፣ ምን ሆነሽ ነው ሲለኝ፣ እንዴ ባለቤትሽ ግድግዳ ጣራ ላይ ምናምን መሽናት ጀመረ እንዴ ምናምን አለኝ። አይደለም አይደለም፣ እንዲህ እንዲህ አይቼ ነው ብዬ ነገርኩት ማለት ነው። ነገርኩት ስነግረው ውይ የኔ እናት በቃ ወንድ ልጆች ነው ያላት ወይ ወንድ ልጅ ነው ያላት እና እንዲህ ስልክ ይዘው እየገቡ ምናምን እነሱ ማለት ነው ህፃናቶቹ እነሱ ማለት ነው ህፃናቶቹ ወንዶቹ ስልክ ይዘው እየገቡ እንደዚህ እያዩ ማለት ነው። ግን ሲሸኑ እንደዚህ የሆነ ቦታ ምናምን ነው የሚሸኑት። ግን እንደዚህ ጣራ ላይ ምናምን እንደዚህ ይዞ እንዲህ እንዲህ ምናምን ነገር አላረገም እና እንደዚህ ምናምን ያው እዛው bathroom ላይ የለም እንደሱ ነው የሚያደርገው። እና ስልክ ይዞ መግባት ይፈቀድለን ነበር spoil ስለሆነ እና ስልክ ይዛ አትግባ አይቻልም ተብሎ ስልክ ይዞ መግባት አይቻልም። እሱን የ bathroom etiquette አለ አይደለም የምናደርገው፣ እሱን ስለሚከተል ስለሚነገረው bathroom ስልክ ይዞ ስለማይገባ bathroom ኡን ተጠቅሞ ቆሞ ሸንቶ አጽድቶ ምናምን ይወጣል ማለት ነው። በተረፈ ግን እንደዚህ ግድግዳ ላይ ምናምን ስትል እነሱን ነበረ backyard ላይ አምጥቶ መልቀቅ ውሃ ቢሆን የሚወጣቸው ምንም እንደዚህ ወደ ላይ ግን ያው አባቱም ወንድ ነው፣ ቆሞ ስለሆነ የሚሸናው ቆሞ ሸንቶ እንዴት መጸዳዳት እንዳለበት አሳየው ማለት ነው። እና አሁን ቆሞ ነው ማንም ሰው ማንም የትኛውም ወንድ ልጅ በተለይ ክርስቲያን የሆነ ቆሞ ነው የሚጸዳዳው የትኛውም ወንድ ልጅ ሽንቱን ሲሸና። እና ታዲያ ጥያቄው በወንድሞቼ ብቻና በእህቶቼ ባለቤትም አላቆምም። እኔ አበሻ ምናምን ስትል እንዴት ከአበሻ ጋር አገናኘችው እቺ ልጅ ብዬ፣ of course የውጭ ዜጎችም ቤተሰቦች አሉኝ፣ ነጭ ቤተሰቦች አሉኝ፣ ጥቁሮችም አሉኝ። አበሻ ነኝ፣ አበሻ ወንድሞች ቤተሰቦች አሉኝ። እነሱን ጠይቄም ሳበቃ እኔ ባለቤቴንም ጠየቅኩት ነው እንዴ baby ተደብቃችሁ ወንዶች አንድ የተስማማበት YouTuber ስላለ ማለት ነው ያቀረባት YouTuber ተስማምቶበታል፣ አሳያችኋለሁ እሱንም። እና እንዴ baby ተደብቀኸኝ ቁጭ ብላችሁ መሽናት አለ እንዴ ትሸናላችሁ እንዴ ብዬ ስጠይቀው በጣም ግልምጥምጥ አረገኝ ማለት ነው። እና በቃ ይሄ በፍጹም የወንድ ልጅ መሽናት ከዜግነት ጋር አይገናኝም፣ በታሪክ አይገናኝም። አበሻ ምናምን እንዳትሉኝ ያለችው እኔ ባለቤቴ አበሻ አይደለም እና ቆሞ ነው የሚሸናው፣ ልጄም ቆሞ ነው የሚሸናው። የማውቃቸው ልጆች በአካባቢዎቼ በጣም ብዙ ሰው ነው የጠየቅኩት፣ ቆመው ነው የሚሸኑት። እና እኔ ይኸውላችሁ ቁጭ ብላችሁ የምትሸኑ ሰዎች ካላችሁ ማለት ነው እማውቃችሁ ሰዎች የላችሁም፣ እርግጠኛ ነኝ። በጣም ነው የማመሰግነው በዚህ ጉዳይ ላይ የጠየቅኳችሁ ሰዎች፣ ያናገርኳችሁ ሰዎች በጣም ነው የማመሰግነው። ግን ቁጭ ብላችሁ የምትሸኑ ወንዶች ካላችሁ በተለይ ለንጽህና ምናምን ብላችሁ ማጽዳት አቅቷችሁ ታማችሁ ካልሆነ ወይም ደግሞ የእድሜ ጉዳይ ይዟችሁ ካልሆነ በፍጹም እንዳታናግሩኝ። ወንድ ነኝ ብላችሁ እኔን በወንድ አይነት ስም እንዳታናግሩኝ። So የምማረው ነገር የሚጠቅመኝ ነገር ለባለቤቴ ወይም ለወንድ ልጆቼ ለወንድ ጓደኞቼ የሚጠቅመኝ ነገር ስለሌለ ማለት ነው። እንዳትጨብጡኝ፣ ሰላም እንዳትሉኝ ሁሉ ማለት ነው። Subscribe ም አታድርጉኝ። So አንዳንድ ሰዎች ለንጽህና ብላችሁ maybe ቁጭ ብላችሁ ልትሸኑ ትችላላችሁ። ከበሽታ ጋር ካልተገናኘ ምናምን ነገር ወኔያችሁን እየሸጣችሁ ነው። እና ሴቶች ወገባችሁን ይዛችሁ ባለቤታችሁ፣ ልጆቻችሁ፣ አባቶቻችሁ ተጠቅመው ከተነሱ በኋላ ማጽዳት ግዴታችሁ። አሁን እኔ የእኔ bathroom እና የባለቤቴ bathroom አንድ አይነት ስለሆነ እኔ ከተጠቀምኩኝ በኋላ sometimes እሱ እቤት ሲሆን ማለት ነው ማታ ማታ ነው የሚገባው። የሚጠቀም ከሆነ ከውሃ ላይ አንስቼለት ነው seat ኡንም አልፈው። ከዛ እሱ ደግሞ ከተጠቀመ በኋላ ያው ሁሉንም ነገር ከድኖ ዘግቶ ነው የሚሄደው። እንደዛ ዘግቶ ነው bathroom ንጹህ ሆኖ የሚጠብቀው ማለት ነው። ወይ ከስራቸው ማጽዳት ወይም ደግሞ ማጽዳት ማስተማር ነው እንጂ ሴት ልጅ I mean ወንድ ልጅ ቁጭ ብለህ ሽና ማለት በጣም ይከብዳል። እኔ ይከብደኛል። እኔ የማውቃችሁ ወንዶች አባቶች፣ ወንዶች ጎረምሶች፣ new generation ኖች አስባችሁታል?
ወንዶች ቁጭ ብላችሁ ስትሸኑ it's impossible። ወንዶች ለወንዶች፣ ወንዶች አባቶች ለወንዶች ልጆቻችሁ እንዴት ቆመው መሽናት እንዳለባቸው ማስተማር አለባችሁ። ያለበለዚያ ግን ሴት ልጅ rule የምታረግበትን ዘዴ አምጥታ ሚዲያ ላይ መበተኑ እኔ ጥቅም አለው ብዬ አላስብም። ይሄ ማለት ቤቴን በዚህ መንገድ ነው rule የማረገው፣ ባለቤቴን ቁጭ አርጌ አሸንቼ ነው፣ bathroom ኤን ንጹህ አርጌ ያስኩት፣ ልጄን፣ አባቴን፣ whatever ያደግኩበትን የተማርንበትን ነው። ገብቷችኋል? አባታችሁ ቆሞ ሲሸና ካየ ወንድ ልጅ ቆሞ ነው የሚሸናው፣ ይቀጥላል ማለት ነው። እናቶች ጣልቃ ገብታችሁ ካስተማራችሁ ግን ነገር ይበላሻል። ወንድ ልጅ እና ሴት ልጅ train ማድረግ አለባት ብዬ አላስብም። የባለፈው ቪዲዮ ላይም ተናግሬ ነበረ፣ ግን አልሰማችሁትም እንግዲህ ይሆናል። እና ሽንቱን ከሆነ የሚሸናው ያው ቆሞ ነው መሽናት ያለበት። It's definitely ምንም የሚያጠራጥር ነገር የለውም። ሁለት ሰው አንድ ቤት ውስጥ ቁጭ ብሎ ከሸና ወይም ደግሞ ቆሞ ከሸና ያህ ቤት ወይ leader ብቻ ነው ያለው ወይም ደግሞ rule የሚያደርግ ሰው ብቻ ነው ያለው ማለት ነው። አንድ ትዳር ላይ ሴት rule ታረጋለች ቤት ውስጥ ስለምትውል ማለት ነው፣ የሚመቻትን ነገር ስለምታውቅ። ባል ደግሞ lead ያደርጋል። ምክንያቱም ሲፈጠርም he's a leader። Leader ን ነው አደለ rule የምናደርጋቸው ሴቶች ሚስቶች leader ኦቻችንን ተከትለን ነው፣ እነሱ rule አርጉን በሚሉን በእነሱ ጋር በተስማማንበት መንገድ ነው rule አድርገን ወንዶቹን የምንከተላቸው እንጂ ሴት ልጅ lead ካደረገች በቃ ነገር ተበላሸ ማለት ነው። ቁጭ ብላችሁ ነው የምትሸኑት። ወደዳችሁም ጠላችሁም ጠንክራችሁ አትስሩና ጠንክራችሁ ቁጭ ብላችሁ ሽኑ። ተስማሙ በዚህ። እና መስማማታችሁን ደግሞ ያወቅኩት በምን እንደሆነ ታውቃላችሁ? ቤንጃ ጥሩ ሀሳብ ነው አለ።
ትክክል እንዳልሆነ ይታያል ይባላል ብዙ ጊዜ። አንዳንድ ጊዜ ደግሞ ያው እንግዲህ በሃይማኖት ምክንያት ደግሞ ቁጭ ብለው የሚጸዳዱም እንዳሉ ይታወቃል። እና ለጽዳቱ አኳያ ከሆነ ምንም አይደለም፣ ጥሩ ነው። እንግዲህ ማህበረሰቡ ከሚሰጠው ትርጓሜ ጋር clash ካላረገ እና ከተቀበለው በጣም ጥሩ ሀሳብ ነው።
ይኸው በቃ ጥሩ ሀሳብ ነው ሲል እንዲህ ይሄ ልጅ ምን ሆኖ ነው? እኔ ሰውነቱ እንኳን ቀጠን ያለ ሰው ቢሆን make sense፣ ቁጭ ብድግ ማለቱ ያዋጣዋል። ይሄ ልጅ እንዲህ አስባችሁታል guys? ቤንጃ ቆሞ፣ I mean ቁጭ ብሎ፣ ቤንጃ ቁጭ ብሎ እንደገና ብድግ ሲል፣ አሁን ቤንጃን የሚያህል ሰው ለመሽናት አይደለም እንደው ለሌላ ጉዳይስ ቢሆን ቢቆም አይሻልም እንዴ? ይህን ተስማማው ቤንጃ። በዚህ ሰውነቱ ቤንጃ አሁን ቁጭ ከሚል ገና መቀመጡ መነሳቱ አስባችሁታል? በዚህ ሰውነቱ ቁጭ ብሎ ከሚሸና፣ እንደዚህ ምናምን ብሎ ከሚሸና ቆሞ ምናምን ቀጥ ብሎ ቢሸና ሰውነቱም ትልቅ ስለሆነ ይመቸዋል። እሱ ጥሩ ሀሳብ ነው አለ። እኔ ይህን ያህል ሰውነት ይዞ ቁጭ ብሎ ለመሽናት እኮ እንዲህ ቀሚስ ገለብ ማድረግ አይደለም እንደኛ፣ ገብቷችኋል? ቀሚስ ገለብ አድርጋችሁ ወረድ የምታደርጉት ነገር ምናምን አይደለም። ገና እንደ ወይም ደግሞ ቆማችሁ እንደ መሽናት ዚፓችሁን ከፍታችሁ ብቻ ወጣ አድርጎ እንደ መሽናት አይደለም። እንዴ ለቤንጃ ነው ምላችሁ። በጣም ይቅርታ ብያለሁ። ቁጭ ብሎ ለመሽናት ቀበቶውን አውልቆ ዚፑን ከፍቶ እንዲህ እንዲህ በቤንጃ ይሄ ልጅ እንዲህ ይሄ ልጅ ሞከረው እንዲህ እንደው ከሞከረው ምን ምን እንደተሰማው ቢያሳየኝ ቢናገር መጥቶ ብዬ። እኔ ቁጭ ብላችሁ ሽኑ አለች። እኔ አለ እንዲህ እያሰብኩት ማለት ነው። አሁን ባለቤቴ ቁጭ ብሎ ሲሸና ባየው እኔ ይኸውላችሁ ምንም ፍቺም አልጠይቅም፣ ያለሁበትንም እንዲያውቅ አልፈልግም፣ ምንም ነገር አልፈልግም። ድራሼ አስባችሁታል? ወኔውን ሽጦ ወንድነቱን ለውጦ በሌለውበት እኔ ቁጭ ብሎ እየሸና ቢጠብቀኝ ነው። እኔ ባለቤቴ ቁጭ ብሎ ከሚሸና እና cheat ከሚያደርግብኝ የወንድ ልጅ ቢሰራ ነው። የወንድ ልጅ ስራ ሰርቶ ይቅርታ ቢጠይቀኝ ይቅርታ አደርግለታለሁ። ምክንያቱም ሰው ያጠፋል፣ ከዛ ይቅርታ ይጠይቃል፣ ይቅርታ ይደረግለታል። ግን ቁጭ ብሎ ከሸና አምኖበት የሆነ ቦታ ተምሮ መጥቶ ነው እንጂ አባቶቻችሁ ህጻናቶች ልጆች ወንዶቹ ያው ባለተ ልጆቹን እንኳን አይደለም ግን እናቶች ለአባቶች ቦታ መልቀቅ አለባቸው ብዬ እላለሁ እንጂ ወንድ ልጆቻችሁን በፍጹም ቁጭ ብላችሁ ማስተማር አለባችሁ ብዬ አስባችሁታል? እኔ የማውቃችሁ ወንዶች ማለት ነው፣ ወጣቶች ማለት ነው፣ ወጣቶች ወንዶች፣ አባቶች፣ young ኦች፣ new generation ኦች እኔ በጣም ብዙ ሰው ነው የጠየቅኩት፣ በጣም ብዙ ሰው። እና ልጆቻችሁን ምከሩ፣ ስልክ ይዘው አይግቡ። የስልክ የሽንት ቤት manner፣ የሽንት ቤት etiquette የሚባል ነገር አለ። ሽንት ቤት ውስጥ የሚገባ የማይገባ ነገር አለ። ወንድ ልጅ ቁጭ ብሎ ከሸና time ይወስዳል። እዛ የሚነበብ ነገር ምናምን ይዞ ይገባል፣ ያሰንፋችኋል። በቃ ሴት ነው የሚያደርጋችሁ። ወንድ ልጅ በፍጹም ወንድ ልጅ ቁጭ ብሎ አይሸናም። ቆሞ ነው የሚሸናው። ቆሞ ነው መሽናት ያለበት። ቆማችሁ ሽኑ። ሴትን ልጅ train የምታደርገው ሴት ነች፣ እናት ነች። ወንድ ልጅ ደግሞ train የሚያደርገው ወንድ ነው፣ ወንዱ ነው ወንዱ ልጆቻችሁን train የሚያደርገው እንጂ እናንተ ወንዶች ልጆች ወልዳችሁ ማለት ነው ብዙ ወንድ ልጆች ስለወለዳችሁ ለማጽዳት ቸግሯችሁ ተቸግራችሁ ወንድ ልጆቻችሁን እንደ ሴታ ሴት አድርጋችሁ ከምታሳድጉ ቀለል አድርጋችሁ ማጽዳት፣ ባሎቻችሁንም ቁጭ ብላችሁ ሽኑ ብሎ ማለት it's weird ለማጽዳት ብላችሁ ማለት ነው። በተረፈ ግን ከክብር ጋር የሚገናኘው፣ ከወንዳ ወንድነት ጋር፣ ከግርማ ሞገስ ጋር፣ ከ power ጋር የሚገናኘው ወንድ ልጅ ቁጭ ብሎ ሲሸና አይደለም የሚከበረው። ወንድ ልጅ ቁጭ ብሎ ሲሸና ሴታ ሴት ነው የሚባለው። እኔ በጣም ነው የሚደብረኝ ባለቤቴ ቁጭ ብሎ ከሚሸናና cheat ከሚያደርግብኝ፣ እውነቴን ነው የምነግራችሁ፣ የወንድ ልጅ ስራ ቢሰራ ነው የሚሻለኝ። እኔ የሴት ልጅ ስራ ሰርቶ ጡዝ ከሚያደርገኝ የወንድ ልጅ ስራ ቢሰራ ይቅርታ አደርግለታለሁ። ምክንያቱም ሰው ይሳሳታል። ሁሉንም በአካባቢያችሁ ያለውን ወንድ ሰው ማለት ነው ሰው ሴታ ሴት አድርጎ ቢያይባችሁ፣ ቢንቅባችሁ፣ feedback ቢሰጣችሁ፣ ዝቅ አድርጎ ቢያያችሁ፣ ቢቀልድባችሁ፣ ቢያላግጥባችሁ ለ relationship ኣችሁ መናወጥ ከእንደዚህ አይነት content በኋላ ማለት ነው። እንደዚህ አይነት content የወንድ ልጆቻችሁን ስብዕና ይነካል፣ ወኔ ይነካል፣ ብዙ ነገር ይነካል እና ራሳችሁ ናችሁ ተጠያቂዎች ማለት ነው። የምታቀርቡትን content ቤተሰባችሁን የማይነካ ቢሆን ጥሩ ነው ብዬ አስባለሁ። እና ያ ወንዶች ቁጭ ብለው ሲሸኑ power ኣቸውን lose ያደርጋሉ። የቤንጃን አስተያየት ካየው በኋላ ደግሞ ምን አደረግኩ መሰላችሁ? ሙስሊም የሆኑትን ሰዎች ማለት ነው ሄጄ ጠየቅኩኝ እና ሙስሊሞቹም ቢሆኑ ለጸሎት ሲሄዱ ነው እንጂ እሱም ከታጠቡ በኋላ መሽናት ካለባቸው ነው እንጂ ሙስሊሞቹም ራሳቸው ይሄን ሲያዩ በጣም ነው የገረማቸው። እና ሙስሊም ጓደኞቼ ናቸው ምላችሁ እና ሲሸኑ ለጸሎት ሲሆን ነው ቁጭ ብለው የሚሸኑት እንጂ በተረፈ ትምህርት ቤትም ይሁን ስራ ቦታ ሰው ጋርም ሲጠሩ ቆመው ነው የሚሸኑት። እና ለወንድ ልጅ ቁጭ ብሎ መሽናት power ኡን ወንድነታችሁን ነው የሚሰልበው። So ይሄ ደግሞ አዳዲስ የመጡ ፌሚኒስት ናቸው፣ ፌሚኒዝም ናቸው something like that እንደዛ የሚባሉት ማለት ነው። ይሄ ወንድ ላይ የሚቀኑ ተፈጥሮ ሴቶች አሉ፣ ወንድ ላይ የሚቀኑ ማለት ነው። እነሱ ሰዎች የእናንተን power የሚቆጣጠሩበት ነው እንጂ በተረፈ ግን ወንድ ልጅ ቁጭ ብለህ ሽና ማለት በቃ ወኔህን ሽጥ ማለት ነው። ሁሉም ወንድ ነው የሚሸናው አላለችም ቁጭ ብሎ። እኔ ባለቤቴ ቢሸና that's the first thing ከባለቤቴ ጋር የምንለያይበት ነገር፣ እኔ ሚስት ነኝ መሆን የምፈልገው። እኔ ነኝ ቁጭ ብዬ መሽናት ያለብኝ እንጂ ባሌ አይደለም። እኔ ባሌ ባል ሆኖ ባሌ ነው በቃ፣ he's my king, he's my husband። ቆሞ ነው መሽናት ያለበት። አጸዳለሁ ከሱ በኋላ ከፈለኩ ነው ምላችሁ። በተረፈ ግን እኔ ባለቤቴም ጋር አይቻለሁ bathroom፣ ወንድሞቼም ቤት ሄጄ አይቻለሁ። አንድም ጠብታ ጠብ ያለ ነገር አይቼ አላቅም። እርግጠኛ ነኝ፣ በደንብ እርግጠኛ ነኝ ቆመው እንደሚሸኑ ማለት ነው። በፍጹም ቁጭ ብለው አይሸኑም። እኔ የማውቀው ሰው የለም ወንድ ቁጭ ብሎ የሚሸና ሰው። ሁሉም ወንድ ሳይሆን ሚስትየው lead የምታደርገው ወንድ yeah, of course ቁጭ ብሎ ይሸናል። Because ሚስት lead አታደርግም፣ ወንድ ነው lead የሚያደርገው ቤቱን። እና lead እና rule ላይ ያላችሁን ነገር ሴቶች እህቶቻችን አስተካክሉ ብዬ ይላለው። በተረፈ ደግሞ እዚህ ጋር አስገባላችኋለሁ information ኑን። ፀሐይም እየሆነ ስለሆነ blurry አድርጌ ላስተካክልላችሁ ሞክራለሁ። ወንድ ልጅ በመጽሐፍ ቅዱስም ማለት ነው በክርስትና በፍጹም ቁጭ ብሎ አይሸናም ጊዜ ማለት ነው። በድሮ ጊዜ ስለ ወንዶች ያው እግዚአብሔር ስለሚቀጣቸው ሰዎች ሲያወራ ሲናገር፣ እንዴት እንደሚሸኑ ሲናገር directly ባይናገርም በመጽሐፍ ቅዱስ ወንድ ልጅን ግድግዳ ላይ የሚሸና ብሎ ነው የሚገልጸው። ግድግዳ ላይ የሚሸኑ ብሎ ማለት ነው። እና መቼስ ሴቶች ግድግዳ ላይ ምንም እግራችንን አንስተን ወደ ላይ ካልሆነ ሴቶች ግድግዳ ላይ አንሸናም። እና ያህ ጽሁፍ የተገለጸው ነገር ለወንዶች እንደሆነ ሁላችንም እናውቃለን። ክርስቲያን ሆኖ እኔ ቆሞ ቁጭ ብሎ የሚሸና ሰው በፍጹም አጋጥሞኝ አያውቅም። So በመጽሐፍ ቅዱስም ቢሆን ያው እንደነገርኳችሁ ወንድ ልጅ ቁጭ ብሎ አይሸናም ማለት ነው። ሴት ነች ቁጭ ብላ የምትሸናው። ግድግዳ ላይ እንደሱ ካልሸናችሁ በፍጹም ለሴት አይደለም የተጻፈው እና ለወንድ ነው የተጻፈው። So ወንዶች ልጆች ቆመው ነው መሽናት ያለባቸው። በተጨማሪም ደግሞ የወንድ ልጅ ቆሞ መሽናት ወይም ደግሞ የሴት ልጅ ቁጭ ብሎ መሽናት ባህል ነው። የኖርንበት የአንድ ሀገር የአኗኗር ዘይቤ ባህል ነው። ይህ ማለት ደግሞ የአንድ ሀገር ባህል ነው ስላችሁ ባህል ማለት ደግሞ ሃይማኖታችንን ይገልጻል። የአንድ ሀገርን ሃይማኖቱን ይገልጻል። የሁሉም ሀገር ሰው የሁሉም ሀገር ባህል ሃይማኖቱን ይገልጻል። ያ ከሃይማኖት ጋር ባህል ከሃይማኖት ጋር እንደሚያያዝ የምናይበት ነው ማለት ነው። ባህላዊ የሆኑትን መቀየር የማንችላቸውን ነገር ማለት ነው በዘመናዊ ነገር መተካት የማንችላቸውን ነገር፣ ምክንያቱም ወግ ነው በዘመናዊ ነገር መቀየር የሚችለው። ወግ መቀየር እና መሻሻል የሚችል ነገር ነው። መሻሻል ብቻ ሳይሆን መቀየርም የሚችል ነገር ነው። የድሮ ወጎች በዚህ ጊዜ መስራት የለባቸውም፣ ምክንያቱም ከዘመኑ ጋር መራመድ ስላለብን ማለት ነው። እና ባህል ግን የማይቀየር ነገር ነው። ባህል በቴክኖሎጂ በስልጣኔ የሚሻሻል ነገር ነው እንጂ የሚቀየር ነገር አይደለም። ከትውልድ ወደ ትውልድ እየመጣ ያለ ነገር ስለሆነ ባህል ነው። በቃ ባህልን መቀየር ስትፈልጉ የሆነ ነገር ታጣላችሁ ከኋላችሁ፣ ትልቅ ነገር የለፋችሁበትን ነገር ማለት ነው። በጣም ነው የምታጡ። እና ባህልን ለመቀየር ድፍረት ምናምን አይደለም የሚያስፈልገው። መቀየር የማይቻል ነገር ነው። በቃ ባህል አይቀየርም። ባህልና ወግ የተለያዩ ነገሮች ናቸው ብለናል። ባህል ከትውልድ ወደ ትውልድ የመጣ ከሀገር ወደ ሀገር የተዋረደ ነገር ስለሆነ ባህል አይቀየርም። ይሄ ወንድ ልጅ መሽናት ባህል ነው። የተወሰነ ሰው ብቻ የሚያደርገው ነገር አይደለም። ወንድ ልጅ ቆሞ ነው የሚሸናው። አለቀ ነገሩ። That's why የተለያየን የሆን ነው ማለት ነው። እና ወንድ ልጅ በቃ ባህል ስለማይቀየር ወንድ ልጅ ቆሞ ነው የሚሸናው። ባህልንና ስልጣኔን ደግሞ አንድ ላይ አድርገን እንድንሄድ ቆሞ መሽናት እንዲቻል አድርገው ማለት ነው የቁም ሽንት ቤት ተዘጋጅቶልናል። እና ቆመው ወንዶች ቆመው አቅማችን ከፈቀደ ቤት ውስጥም ማለት ነው ካስቸገረን የቁም ማስገባት እንችላለን። It's not that expensive። የባሎቻችሁን ስብዕና ወኔ፣ የልጆቻችሁን፣ የአባቶቻችሁን፣ የወንድ ጓደኞቻችሁን በሙሉ ማለት ነው ስብዕናና ወኔ አምጥቶ ሚዲያ ላይ ከማስጣት በቃ የቁም አስገብቶ ወንዶቻችሁን ቆመው የቁም እንዲሸኑ ማድረግ ብዙ ነገር አይደለም። ከቴክኖሎጂውም ስልጣኔውም አብሮ ሄዷል ማለት ነው። በዚህ መልኩ ነው በባህልና በቴክኖሎጂ አድርገን የምናስቀምጠው። ባህላዊውን መቀየር የማንችላቸውን ነገሮች ወንድ ልጅ ቆሞ የሚሸናውን የቁም ይገባል፣ ቆሞ ይሸናል፣ ያድጋል፣ በቴክኖሎጂ ማለት ነው። የማይቀየር ባህል በቴክኖሎጂ ያድጋል። በሌላ በኩል ደግሞ የወንድ ልጅ ተቀምጦ መሽናት የስብዕናና የወኔ ጉዳይ ነው። ይህ ደግሞ ስብዕናና ወኔ ማለት የወንድ ልጅ ስብዕናና የሴት ልጅ ስብዕና totally የተለያየ ነው። እኛ ሴቶች ነን፣ እነሱ ወንዶች ናቸው። ወንዶቹ ቀድመው ነው የተፈጠሩ ሲፈጠሩ ማለት ነው። በ Bible ኡም ብንሄድ በቃ ወንዶች ናቸው። ስለዚህ ስብዕናቸውን የሚጎዳ ነገር፣ ስብዕናቸውን የሚሰልብ፣ ስብዕና ማለት አሁን የሴት ልጅ ስብዕና ማለት አንዳንድ ስብዕናዎች አሉ። የሴት ልጅ የተፈጥሮ ስብዕና ማለት ነው። የወንድ ልጅ የተፈጥሮ ስብዕና ለምሳሌ ፂም ማውጣት የወንድ ልጅ ስብዕና ነው። እንቅርት ማውጣት የወንድ ልጅ ስብዕና ነው። ብዙ የተለያዩ የወንድ ልጅ ስብዕናዎች አሉ። እነሱ ያላቸው እኛ የሌለን ማለት ነው። እኛም ጋር ደግሞ ሲመጣ እኛ ያለን እነሱ የሌላቸው ነገር የሴቶች ስብዕና ይለያያል። እና እኛ ሴቶች ወንዶችን መሆን አንችልም፣ ወንዶች ደግሞ ሴቶችን መሆን አይችሉም። አለቀ ነገሩ። ስለዚህ ልክ እኛ ቆመን መሽናት እንደማንችለው እና እንደማይፈቅድልን የተፈጥሯችን ማለት ነው፣ የቅርጻችን ተፈጥሯችን፣ ወንዶች ደግሞ ቁጭ ብለው ለመሽናት አይቻልም። በቃ ይከብዳል ቁጭ ብለው ለመሽናት። ምናልባት ውጭ ስለምንኖር ያ እንጂ አሁን ገጠር ውስጥ የሚኖሩትን bathroom የሌላቸውን ሰዎች አስባችሁታል? እንደዚህ አይነት content ሰምተው ሄደው ቁጢጥ ሲሉ። ስለዚህ ነው ወንድ ልጅ ሴት መሆን አትችልም፣ ሴት ልጅ ወንድ መሆንም አይችልም። ቤት ውስጥም የትም አመራር ላይም በፍጹም በምንም አይነት ተአምር ማለት ነው። እና ይሄንን accept አድርገን መርጠን ተቀብለን መኖር ካልቻልን ባህል መቀየር አይችልም። ወግ ነው መቀየር የሚችለው። So ወግን መቀየር ትችላላችሁ እንደ አካባቢያችሁና እንደ ኖራችሁበት ማህበረሰብ ስለሆነ ማለት ነው። ግን ያው እንደዚህ አይነት ነገር በጣም የምታደርጉትን ነገር ብታውቁበት ጥሩ ነው። በተረፈ የሴት ልጅ ወኔና የወንድ ልጅ ወኔ ይለያያል። የሴት ልጅ ስብዕናና የወንድ ልጅ ስብዕናም ይለያያል። ስለዚህ እኛ መውለድ እንደምንችለው እነሱ መውለድ አይችሉም። ማስወለድ ነው የሚችሉት። እኛ ማስወለድ፣ እነሱ መውለድ ደግሞ በፍጹም ሊሆን አይችልም። So ስብዕናችንና ወኔያችን ስለሚለያይ ወንድ ልጅ ቁጭ ብሎ ሲሸና power ኡን ወንድነቱን ነው lose የሚያደርገው፣ ግርማ ሞገሱን ነው lose የሚያደርገው። እና በተረፈ ግን በቃ ቁጭ ብላችሁ ባትሸኑ ደስ ይለኛል። እኔ የማውቃችሁ ሰዎች ባካችሁ እንዳትሸኑ እንዳትሸኑ። የምትሸኑ ደግሞ ካላችሁ፣ ቁጭ ብላችሁ የምትሸኑ ካላችሁ ነግሬያችኋለሁ። እጄን በፍጹም እንዳትጨብጡኝ። ማቆም ደግሞ ከፈለጋችሁ ማለት ነው፣ ቁጭ ብላችሁ መሽናት ማቆም ከፈለጋችሁ I support you፣ እኔ support አደርጋችኋለሁ። ምክንያቱም ወንድ ልጅ ቁጭ ብሎ አይሸናም ማለት ነው። እና ሌላው ግን በተጨማሪም እኔ ሙሉን ቪዲዮ ሳላይ respond አላደርግበትም ብዬ ነበረ። እና ምን ሆነ ግን ይሄንን ቪዲዮ ያየሁት ቤንጃ ላይ ነው። እንግዲህ የቤንጃን ቪዲዮ ሳይ ነው react የሚያደርግበትን ማለት ነው። ገብቼ ዩቲዩቧ ላይ ገብቼ ደግሞ ማለት ነው የቱ ጋ ነው ያለችው? ለምን አለች? ምን አይነት ሰው ነው? ሴጣንም እርግጠኛ ነኝ ወንድ ነው አይደል? ሴጣን ወንድ እኮ ነው ሴጣን ራሱ። በቃ ሴጣን ነው ያሳሳታት ልል ነበር። ሴጣንም ራሱ ቁጭ ብሎ መሽናትን የሚደግፍ አይመስለኝም እንደዚህ ሳስበው። እና ብቻ ገብቼ ቪዲዮዋን ሳየው ሌላ ቪዲዮ አገኘው ማለት ነው። ሌላ ቪዲዮ አገኘው፣ ፊታችንን እናበጥር የሚል ቪዲዮ ማለት ነው። እኔ እኮ ይዛችሁ የምትመጡትን content ግን ታውቁታላችሁ፣ ለማን እንደምታመጡ ምናምን ታውቃላችሁ። እንደው አሁን እንደው ገንዘቡስ ይኑራችሁ፣ የምትገዙበት ገንዘብ ይኑራችሁ። ግን በቃ ስራዬ ብላችሁ የሌላችሁን የማያስፈልግ ነገር በቃ እኔ ጢሟን ማበጠር ከጀመረች አልኩኝ፣ ጢም ነው ጺም ነው፣ ፊቷን ካበጠረች አልኩኝ፣ የሌላትን ነገር ማለት ነው። እዚህ ደረጃ ከደረሰች ቆማችሁ ቁጭ ብላችሁ ሽኑ ማለት it's easy፣ በጣም easy ነው። እና
የሚገርም ለውጥ ይሰጠናል።
በቃ እሷ ጢሙን ታበጥራለች፣ ቆማ ትሸናለች። ከዛ እናንተ ቁጭ ብላችሁ ትሸናላችሁ ማለት ነው። እንዴት ነው አሁን ፊታችሁን አበጥሩ እና ድምፁስ ደግሞ
ወደ ቆዳ
ምን ማለት ነው? በጣም ነው የሚገርመው። ለማን ነው የምናቀርበው? ምንድን ነው የምናቀርበው? ገብቶ አማርኛ እያወራችሁ I don't believe it። እኔ ገንዘቡ ቢኖረኝ ብዙም ውድ አይደለም። ገብቼ search አድርጌዋለሁ። ጥቅምም ጉዳቱንም አይቼዋለሁ። አንድ ነገር ፊታችሁን ካቃጠላችሁ it's dangerous ለፊታችሁ። በቃ ተዉት፣ አታድርጉት። እኔ ጥሩ ነው መጥፎ ነው አልልም በዚህ brush ጉዳይ ላይ ማለት ነው። ምክንያቱም review እያደረግኩ አይደለም፣ brush ኡ አጠገቤ የለውም። ግን content ስታቀርቡ ማለት ነው ለማን ነው የምናቀርበው? መቼ ነው የምናቀርበው? የት ነው የምናቀርበው አይባልም እንዴ? ዝም ብሎ መጥቶ ነው እንዴ? ፊታችሁን አበጥሩ። ዛሬ ምን ይዤ ልምጣ? ዛሬ ምን ይዤ ላቅርብ? ቆየው ዩቲዩብ ላይ ከወጣው እያላችሁ ነው እንዴ የምትመጡት ነው ወይስ ልታስተላልፉልን የሚጠቅመን ነገር ይዛችሁ ብትመጡ ጥሩ ነው። Content ስታቀርቡ ሁኔታ፣ ጊዜ ምናምን የሚባሉ ነገሮች አሉ እና እነሱንም እዩ ለማለት ነው ይሄን ቪዲዮ ይዤ የመጣሁት። የምታቀርቡት content አንዳንድ ጊዜ ስለሚያስቀኝ ነው። ደግሞ ቪዲዮዎቹን ዞር ዞር ብዬ አይቼ ነው የመጣሁት። ብዙ ጊዜ rule የምታረግበትን ነገር ነው ይዛ መታ ለሰው የምታካፍለው እና ለዛ ነው respond ያደረግኩበት። በተረፈ ግን እኔ እንደው ተሳስታ በሆነ ብዬ ነበር። በተለይ ቁጭ ብላችሁ ሽኑ፣ ሁሉም ወንድ ነው ቁጭ ብሎ መሽናት ያለበት ምናምን ስትል I was shocked። ወይኔ አልኩ። እኔ ብሆን በቃ እኔ ብሆን እውነቴን ነው የምላችሁ። እኔ ወጥቼ አሁን እንደው ቢሸና ማለት ነው አንዳቸው ቢሸኑ ከቤት ውስጥ እንደው አንዳቸው የሚሸኑ ወንድ ቢኖሩ፣ ቁጭ ብለው የሚሸኑ ወንድ ቢኖሩ እና የኔ ሀሳብ ቢሆንና አስቀይሬያቸው ማሸናቸው ማለት ነው ቁጭ ብዬ፣ ወይኔ ወንድሞቼ የምትከተሏት ምናምን ሰዎች በጣም ነው ያሳቃችሁኝ። ቁጭ ብላችሁ እየሸናችሁ ስልካችሁን ይዛችሁ ባዙ ወይ ጉዴ! አይ ዘንድሮ እንደዚህ አይነት content ይዛችሁ መታችሁ ምንድን ነው የምትሉት፣ ሀሳባችሁ ምንድን ነው ምናምን ባትሉ respond አላረግበትም። ሁሉም ወንድ ባትሉም respond አላረግበትም ነበር። ግን እኔ በጣም ነው ያሳቀኝ፣ በጣም ነው የገረመኝ። አካባቢን ያሉትንም ሰዎች ጠይቄ የተገረምኩበትና ያሳቀኝ ነገር ስለሆነ ነው። ግን ከመቼ ወዲህ ነው ሴቶች ወንዶች እንደዚህ ነው መሽናት አለባቸው ብለው መስራት የተፈቀደላቸው ስለ ወንዶች ማለት ነው? Like እንደዚህ ነው። በጣም ነው ግራ የሚያጋባው ሴት ስለ ወንድ ስታወራ ማለት ነው። ያህ ማለት አስባችሁታል? ወንድ ልጅ መጥቶ ለሴት ልጅ እንደዚህ ነው bathroom የምትጠቀሙት ብሎ ሲያስተምረን ማለት ነው። Disrespect the guys to the man ደግሞ ወንዶቹንም በሌላ በኩል ማለት ነው። ግን አስባችሁታል? የሆነ ወንድ ልጅ መጥቶ ሴቶች ቆመው ይሽኑ ቢል፣ ሴቶች ቆመው ይሽኑ ቢለን አስባችሁታል? ስንት ሰው እንደሚነሳበት። ወንዶች በጣም የዋሆች ናቸው እና ቁጭ ብላችሁ ሽኑ ብትባሉ ቁጭ ብላችሁ ትሸናላችሁ ማለት ነው። እና አንዳንድ ሰዎች ቤታችሁን rule የምታደርጉበትን ነገር ማለት ነው። ይሄ rule ከማድረግ ጋር የተያያዘ ነው። By the way lead ከማድረግ ጋርም ጋር የተያያዘ አይደለም። ማጽዳት ከመሰልቸት ምናምን ጋር የመጣ ነገር ነው እና ወገባችሁን ይዛችሁ ብታጸዱ ጥሩ ነው። ሴቶች ከባሎቻችሁ፣ ከልጆቻችሁ፣ ከአባቶቻችሁ ኋላ ማለት ነው። ቤታችሁን rule የምታደርጉበትን ነገር ይዛችሁ መታችሁ የኔ ባል ቁጭ ብሎ ስለሸና የእናንተ ባል ቁጭ ብሎ ይሽና በፍጹም የማለት እኛን አድርጉ አትበሉን። ከፈለጋችሁ እንዲህ አይነቱን ነገር እናንተ እራሳችሁ ቤታችሁን rule የምታደርጉበት መንገድ ስለሆነ እናንተ rule አድርጉ እንጂ መታችሁ የእናንተ ወንዶች በሙሉ የእናንተንም ባልና ልጆች አሸኑ ብላችሁ እንደ ትልቅ ነገር አትምከሩን፣ አትምከሩን። አንድ ነገር እንደነገርኳችሁ እዚህ ጋር ይዛችሁ ስትመጡ የተጠቀማችሁበትን ለእናንተ የጠቀማችሁን ነው ይዛችሁ የምትመጡትና የምታካፍሉን። So በዛ መልኩ ቤታችሁን rule የምታረጉበትን፣ ወንዶቻችሁን rule የምታረጉበትን ነገር ይዛችሁ መምጣት አግባብ ነው ብዬ አላስብም። እና ወንድ ተነስቶ መጥቶ አንድ ሴት ልጅ ድምፁ ረብሾኛል የሚለው ነገር ረብሾኛል እና ቆማ ትሽና እንደማለት ነው። የማይባል ነገር ነው። ሁሉም ወንዶች ሳትሉ እንደዚህ ቢሆን እንዲህ አይነት ነገር ላይ ሀሳብ አንስታችሁ መነጋገር ያለ ነው። ግን በደፈናው በጭፍን ብዙ ነገር ሳታማሩ ሳታነቡ፣ እኔ ማንበብ እንኳን ብዙ አልወድም፣ ነግሬያችኋለሁ። ከ Bible ውጭ ብዙ ነገር አላነብም እና ድርግም አድርጋችሁ መታችሁ ስትናገሩ ትንሽ ያሳፍራል። ሴቶች ስለ ወንድ bathroom አጠቃቀም፣ ወንዶች ስለ ወንድ ልጆቻቸው bathroom አጠቃቀም it make sense። እኔ ስለ ሴት ልጆቼ it make sense። ባሌ ግን ወይም የልጆቼ አባት ስለ ሴቶቹ ልጆቼ bathroom አጠቃቀም ሊነግረኝ ቢፈልግ that doesn't make any sense። Instead እኮ ስለ ወንዶች bathroom ያው እንደዚህ ምናምን አድርጎ ግድግዳ ላይ ምናምን፣ Jesus፣ ስለ ወንዶች ወደ ላይ መሽናት እንደዚህ disrespect በሚያደርግ መልኩ ማለት ነው። ለእኔ disrespect ነው። ገብቷችኋል? አንደኛ መታ ያለችው ሁሉም ወንድ ወደ ላይ ምናምን ከሚሸኑ ብቻ እንደዚህ አይነት ነገር ከምታቀርቡ ስለ ራሳችን ስለ ሴቶች ማለት ነው። ሴቶች እንደዚህ period ኣችሁ ሲመጣ boyfriend ኣችሁ ማየት የለበትም። አብሯችሁ ወይም ደግሞ husband ኣችሁ ማየት የለበትም። አባት ልጅ ወንዱ ልጅ ማየት የለበትም። Actually ሴቷን ማየት የለባትም። ገብቷችኋል? ማየት የለበትም ብላችሁ እንደማስተማር መታችሁ ባሌ ወደ ላይ እየሸና ነበረ፣ መቀመጥና መሽናት አስተማርኩት ልጄ ወይም ደግሞ አባት፣ I don't know እንዴት እንደሆነ I don't know፣ ለመፍረድም ያስቸግራል። ምን ትላላችሁ አለችኝ እኮ። ቆሞ መሽናት ቢያቅታችሁ ወንዶቹን ቁጭ ብላችሁ ሽኑ ማለት ትንሽ ይከብዳል። በጣም ይከብዳል። ምን ትንሽ? ኧረ በጣም ይከብዳል። በጣም ይከብዳል። እኔ ነገርኳችሁ፣ ባለቤቴ ቁጭ ብሎ ከሸና፣ ባለቤቴ ብቻ አይደለም እንዴ ወንድሜም እህቴ ነበር። እናንተማ ቁጭ ብላችሁ ነው መሽናት ያለባችሁ። ቆማችሁ ሽኑ የሚል አቋም የለኝም ሴቶቹን፣ ወንዶቹንም ደግሞ ቁጭ ብላችሁ ሽኑ የሚል አቋም የለኝም። እባካችሁ እባካችሁ ቁጭ ብላችሁ ወንዶች ቁጭ ብላችሁ እንዳትሸኑ በፈጠራችሁ ነው ምላችሁ። Relationship ኣችሁን effect ያደርጋል። ብዙ ነገር ነው effect የሚያደርገው። ግርማ ሞገሳችሁን፣ ወኔያችሁን፣ power ኣችሁን ነው የሚወስድባችሁ፣ ወንድነታችሁን ነው የሚወስድባችሁ። እና unless በዛው ሌላ ነገር መጠቀም ምናምን ፈልጋችሁ ካልሆነ ማለት ነው። እኔ የማውቃችሁ ሰዎች ቁጭ ብላችሁ የምትሸኑ እንደሌላችሁ አውቃለሁ። በጣም ይቅርታ፣ እናንተን አይመለከትም። በእውነት ነው የምላችሁ። እግዚአብሔር ሁልጊዜ በቃ የወንድ ልብ ሰጥቷችሁ ኑሩልኝ። በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ ሁላችሁም በዙሪያዬ ያላችሁ ወንዶች ማለት ነው። በተለይ በዚህ topic ያናገርኳችሁ ወንዶች በሙስሊምም በክርስቲያንም አናግሬያለሁ። በፍጹም ነው ያሉኝ። እግዚአብሔር ይባርካችሁ እና በፍጹም ቁጭ ብላችሁ እንዳትሸኑ። እኔ teenager ኦችንም እኮ ጠይቄያለሁ፣ like ገና እያደጉ ያሉና ቁጭ ብሎ ቢሸና እንደዚህ ታደርጊያለሽ፣ አንተ ቁጭ ብለህ ትሸናለህ ምናምን እያልኩኝ እና የለም እንደዚህ አይነት ነገር ህጻናቶችንም ስብዕናን ይጎዳል፣ ስብዕናቸውን ያቃውሳል። እንደነገርኳችሁ ከወኔና ከስብዕና ጋር የሚሄድ ነገር ነው። ትክክልና right የሆነ ነገር አለ፣ ጥሩና መጥፎ የሆነ ነገር አለ ማለት ነው። This is ሁለቱም ነው፣ መጥፎም ነው ትክክልም አይደለም። So ትክክል ባይሆን ከትውልድ ወደ ትውልድ እየተዋለደ እየተዘዋወረ መጥቶ ባህል አይሆንም ነበር። መጥፎም ቢሆን እንደዛው ማለት ነው። እና ልጆቻችሁን እንደ ወንድ አሳድጉ። So ይሄ የኛ የቤተሰብ የኛ ኃላፊነት ነው። እናቶችም እንደ እናትነት ለወንዶች ለቀቅ ማድረግ አለብን። ያው lead ነቱን ማለት ነው፣ lead ማድረጉን። ያለበለዚያ ያ financially ሴቷ ከሆነች responsible ያ በቃ እንግዲህ ቁጭ ብላችሁ መሽናት ነው። ቁጭ ብላችሁ የምትሸኑ ወንዶች ደግሞ አሁን በሚቀጥለው ይመጡና ያው ሱሪ ነው አይደል የምንለብሰው ብዙ ጊዜ፣ ይመጡና ቀሚስ ልበሱ ይሏችኋል። Definitely ትለብሳላችሁ። ሻሽ እሰሩ ይሏችኋል፣ ታስራላችሁ፣ ጥፍር ትሰራላችሁ። ከዛ በቃ normal ይሆንና ሰዶምና ጎሞራ ይመጣና ድራሻችንን ያጠፋናል። በጣም የሚገርማችሁ ነገር confidence ኤ ጨመረ። ይሄንን ቪዲዮ ካየው በኋላ፣ አካባቢ ላይ ያሉትን ሰዎች ካናገርኩ በኋላ፣ like ወንድሞቼን፣ የእህቶቼን ባለቤቶች፣ የወንድሞቼን ጓደኞች፣ እዚህ ሀገር ያሉ ነጭም ጥቁሮች ሁሉንም ካናገርኩኝ በኋላ እኔ የማውቃቸው ሰዎች በሙሉ በሁለቱም በኩል ማለት ነው፣ በሙስሊምም በክርስቲያንም በኩል ያሉት እንደነገርኳችሁ ነው። ቁጭ ብለው በፍጹም በፍጹም አይሸኑም እና ቆመው ነው የሚሸኑት። እና በቃ ኮራው፣ ደረቴን ነፋው አልኳችሁ። እንዴት ደስ እንዳለኝ ልነግራችሁ አልችልም። በቃ ወንድ ነው፣ በቃ ወንዶች ናቸው የማውቀው አካባቢ ያሉ። እንዴት አድርጋችሁ ነው ቁጭ ብላችሁ የሚሸና ሰው ጋር፣ Jesus Christ፣ አብሮ መተኛቱ ምናምን ተውት፣ ግን አብራችሁ አውርታችሁ መታችሁ ቆሞ ከሚሸና ወንድ ጋር ልታወሩ የምትችሉት በየትኛው ወኔና በየትኛው ስብዕና ነው? አያችሁ፣ እዚህ ጋር ነው የሚጋጨውና በቃ በስመ አብ፣ የኔ ባል ቆሞ ነው የሚሸናው፣ የኔ ወንድም ቆሞ ነው የሚሸናው፣ የኔ የእህቶቼ ባሎች ቆመው ነው የሚሸኑት፣ ወንድሞቼ ቆመው ነው የሚሸኑት። እንቁልልጬ እንዴት ደስ ይላል መሰላችሁ። Confidence በ confidence ነው ያደረጉኝ። እኔ እነሱ ቆመው ለሸኑት የእኔ ኩራት አሁን ምን የሚባል ነገር ነው? ምንድን ነው? ቅናት ይሁን ምቀኝነቱን ያላረጋገጠ ደስታ ደስ ብሎኝ ማለት ነው። በጣም ይገርማችኋል። የባላችሁ ቆሞ መሽናት፣ የአባታችሁ ቆሞ መሽናት፣ የልጃችሁ ቆሞ መሽናት፣ የጓደኛችሁ፣ የጎረቤት፣ የወንድ ልጅ ቆሞ መሽናት ሴትን ልጅ ያስከብራል። አይደለም ወንድን አልፎ ተርፎ ማለት ነው። Look at me፣ ደረቴን ነፍቼ እንቁልልጬ የኔ ቤተሰቦች ቆመው ነው የሚሸኑት፣ የእናንተ ቁጭ ብለው ነው የሚሸኑት ለማለት ያብቃችሁ ለማለት ያብቃችሁና የወንድሞቻችን ቆሞ መሽናት ከነሱ አልፎ ለኛ ክብራችን ነው፣ በቃ ሞገሳችን ነው። Unless ሌላ ነገር ችግር ኖሮት ካልሆነ ማለት ነው። እኔ እኮ ሴት ነው እንዴ ያገቡት እላለሁ አንዳንድ ጊዜ። እና ባካችሁ ወንዶች ቁጭ ብላችሁ አትሽኑ። እንቁልልጬ የኔ ቤተሰቦች ቆመው ነው የሚሸኑት። ቁጭ ብላችሁ የምትሸኑ ወንዶች ካላችሁ በፍጹም እኔን በፍጹም subscribe እንዳታደርጉኝ፣ ምንም comment ም እንዳትጥሉልኝ። እውነቴን ነው የምላችሁ። ቁጭ ብሎ ከሚሸና ወንድ ምንም አይነት ነገር አልጠብቅም፣ አልማርም። ገብቷችኋል? Challenge የሚያደርገኝ ነገር አላገኝም። ሚስቱን እንዴት እንደሚይዝ ሳይሆን ሚስቱ እንዴት እንደያዘችው ነው ማለት ነው የሚያስተምረኝ ለኔ። So እኔ lead የሚያደርግ ወንድ ነው እንዲከተለኝ የምፈልገው እንጂ lead የሚደረግ ወንድ በፍጹም እኔ page ላይ መጥቶ ቁጭ ብሎ ሽንቱን እንዲሸና አልፈቅድም፣ አልፈቅድም። በጣም በጣም ይቅርታ አረዘምኩባችሁ። በተጨማሪ ደግሞ የረሳሁት ነገር ካለ ይሄንን ሰራርቼ ደግሞ ተመልሼ እመጣለሁ ወይ በሌላ ቪዲዮ እንገናኛለን። ለዛሬ ይዤላችሁ የቀረብኩት ይሄንን ይመስል ነበር። ሰዓታችሁን ወስዳችሁ ጊዜያችሁን ሰጥታችሁ ስለተከታተላችሁኝ እጅግ ከልብ በጣም አመሰግናለሁ። Subscribe እያደረጋችሁ ለምታበረታቱኝ መልካምና ቅን ቤተሰቦች እግዚአብሔር ያክብርልኝ። ሰላም ዋሉ። Bye bye።